ተፍሲሩል ቁርአን፣ የቁርአን ትንታኔ ክፍል 1። بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. وأشهد أن لا إله إلا الله وحده لا شريك له القائل: كتاب أنزلناه إليك مبارك ليدبروا آياته وليذكر أولو الألباب. وأشهد أن سيدنا محمدا نبيه ورسوله. اللهم صل على عبدك محمد إمام المتقين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች፣ ኢንሻአላህ እንግዲህ ዛሬ በክፍል 1 ፕሮግራማችን የቁርአን ትንታኔ የተሰኘውን ፕሮግራማችንን እንግዲህ ይዤ ቀርቤያለሁ። በዚህ ፕሮግራማችን ማለትም የዚህ ሳምንት ርዕሶቻችን እንግዲህ የኢስቲዓዛና የበስመላን ትንታኔዎች ነው የምናየው በአላህ ፈቃድ። እንግዲህ ሁሌም ቁርአን ሲታሰብ በቅድሚያ የሚነሱ ሁለት ጉዳዮች እንግዲህ በስመላና ኢስቲዓዛ ናቸው ማለት ነው። እነዚህ ሁለት ቁርአን መጀመሪያ ቁርአን መግቢያ ንግግሮች ናቸው ማለት ነው። በመሆኑም ስለነዚህ ሁለት ጉዳዮች በሚገባ ማወቅ ተገቢ ነው። ዛሬ እንግዲህ የምናየው ስለ እስቲዓዛ ምንነት፣ ትርጉም እንዲሁም አንዳንድ ተያያዥ ነጥቦችን ነው የምናየው። እስቲዓዛ ማለት ምንድን ነው? ለፍዙም በተመለከተስ ያለው ጉዳይ እንዴት ይታያል? ሁክሙን በተመለከተ እንዲሁም አጠቃላይ በኢስቲዓዛ ውስጥ ያሉ የቃላቶችን ትርጉም ዛሬ እናያለን በአላህ ፈቃድ ማለት ነው። የመጀመሪያው እንግዲህ ለፍዙም በተመለከተ ነው። እስቲዓዛ ሲባል በምን አይነት መልኩ ነው ሊባል የሚገባው የሚል ነው። አላህ እንግዲህ በቁርአኑ ፈኢዛ ቀረእተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም ብሎ ቁርአኑ ላይ በግልጽ አስቀምጦታል ማለት ነው። ስለዚህ እስቲዓዛ ቁርአናዊ መረጃ እንዳለው ከዚህ አንቀጽ መማር እንችላለን ማለት ነው። በመሆኑም ብዙ አይነት አገላለጾች አሉ። የእስቲዓዛ አጠቃቀም ማለት ነው። ዞሮ ዞሮ የተሻለውና በብዙዎች ዘንድ ተመራጭ የሆነ የትኛው ነው የሚለውንም ኢንሻአላህ እናያለን ማለት ነው። እንግዲህ ቁርአን ላይ የመጀመሪያው ፈኢዛ ቀረእተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም የሚለው አለ። እንዲሁም ደግሞ በሌላ አያ ላይ ፈስተዒዝ ቢላህ ኢነሁ ሰሚዑን ዓሊም የሚልም አገላለጽ አለ ማለት ነው። ከዚህ ጋር ተያይዞ እንግዲህ ያው ሁለት አይነት የእስቲዓዛ አባባሎች አሉ ማለት ነው፣ ለፍዞች። የመጀመሪያው አዑዙ ቢላሂ ሚነ ሸይጣን ረጂም የሚለው ነው። ሁለተኛው ደግሞ አዑዙ ቢላሂ ሰሚዒል ዓሊም ሚነ ሸይጣን ረጂም የሚል ነው። ሁለቱም እንግዲህ ያው ትክክል ናቸው። የመጀመሪያውን እንግዲህ በተለይ አቡ ሐኒፋና ኢማሙ ሻፊዒ መርጠውታል።
ኢማሙ አሕመድ ደግሞ الأولى أن يقول أعوذ بالله السميع العليم من الشيطان الرجيم የሚለውን መርጠዋል ማለት ነው። እንደዚሁም ደግሞ ሰውሪ፣ አውዛዒ የተባሉ ታላላቅ ኢማሞች ደግሞ ይሄንኑ أعوذ بالله من الشيطان الرجيم إن الله هو السميع በሚል ይሄን አማራጭ አቅርበዋል ማለት ነው። በመሆኑም ከሁሉም እንግዲህ ተመራጩ أعوذ بالله من الشيطان الرجيم የሚለው ተመራጭ እንደሆነ ብዙ መረጃዎች ያሳያሉ። ሌላው ሁክሙ ነው። ሁክሙን በተመለከተ أعوذ بالله من الشيطان الرجيم ማለት ሁክሙ ምንድን ነው የሚል ሐሳብ ሊነሳ ይችላል ማለት ነው። ይህም በተመለከተ እንግዲህ ቁርጡቢ በተፍሲር መጽሐፋቸው ላይ ለማብራራት ሞክረዋል። وأما حكمها አሉ فقد اتفق الجمهور على أن الاستعاذة سنة في الصلاة። ጅምሁሮቹ አብዛኛዎቹ የተፍሲር ሊቃውንቶች እስቲዓዛ በሶላቱ ውስጥ ሱና ነው አሉ። ሰውየው ሶላት ሲሰግድ أعوذ بالله من الشيطان الرجيم ማለቱ ሱና ነው ብለው አስቀምጠዋል ማለት ነው። فلو تركها لم تبطل صلاته سواء تركها عمدا أو سهوا። አውቆም ይሁን ሳያውቅ በሶላት ውስጥ أعوذ بالله من الشيطان الرجيم ማለትን ከረሳ ሶላቱ አይበላሽበትም ብለው አስቀምጠዋል ማለት ነው። ለቃሪእ ደግሞ አሉ ويستحب لقارئ القرآن خارج الصلاة أن يتعوذ أيضا። እንደዚሁም ከሶላት ውጭ ቁርአን የሚቀራ ሰው أعوذ بالله من الشيطان الرجيم ማለቱ ይወደድለታል የሚለው ሐሳብ ተመራጭ ነው ማለት ነው። ሌሎች እንግዲህ አያሌ ብዙ ነጥቦች አሉ። ተለያዩ አኢማዎች፣ ተለያዩ መዝሀቦች የተለያዩ አስተያየቶችን አስቀምጠዋል። አላ ኩሊ ሐሊን እንግዲህ የተሻለው አስተሳሰብና ለኢስቲዓዛ የተቀመጠው ሁክም ይሄን ይመስላል ማለት ነው። በመቀጠል እንግዲህ ኢንሻአላህ መጀመሪያው ለፍዙን አይተናል፣ ሁለተኛው ሁክሟን አይተናል። ሶስተኛ ላይ ደግሞ የምናየው ኢስቲዓዛን ትርጉሙን ነው። أعوذ بالله من الشيطان الرجيم ማለት ምን ማለት ነው? እያንዳንዱ ቃላት ምንን ይወክላል የሚለውን ኢንሻአላህ የምናየው። እንግዲህ ማዕናዋን ስናይ وأما معناها فالاستعاذة لغة الالتجاء إلى الغير والاعتصام به። እንግዲህ በቋንቋ ደረጃ እስቲዓዛ ብሎ ማለት الالتجاء إلى الغير ወደ ሌላ አካል መጠጋት ማለት ነው። والاعتصام به በሱ መተማመን፣ እሱን መጨበጥ፣ እሱን መያዝ፣ እሱን መጠጋት፣ ይሄ በቋንቋ ደረጃ እንግዲህ እስቲዓዛ ይባላል ማለት ነው። ሸሪዓዊ ትርጉሙን ስናይ ደግሞ አልኢልቲጃኡ ኢለላህ ወደ አላህ መጠጋት፣ ወልኢልቲሳቁ ቢጃኒቢህ ሚን ኩሊ ዚ ሸሪን እንደዚሁ ከሁሉም አይነት ጉዳት ከሁሉም አይነት አደጋ ሰውየው ያጋጥመኛል ብሎ ከሚሰጋው ተንኮልና ሸር ወደ አላህ ሱብሓነሁ ወተዓላ መጠጋቱ ይሄ ኢስቲዓዛ ይባላል ይላሉ። ይሄን አስመልክቶ ኢብነ ከቲር ኢስቲዓዛን ትርጉም ሲያስቀምጡ ምን ይላሉ? በተፍሲር መጽሐፋቸው ላይ وقال ابن كثير ومعنى أعوذ بالله من الشيطان الرجيم أي أستجير አሉ ጠጋለሁኝ بجناب الله من الشيطان الرجيم أن يضرني في ديني أو دنياي أن يصدني عن فعل ما أمرت به أو يحثني على فعل ما نهيت عنه ይላሉ። በጌታዬ እጠበቃለሁኝ ያ የተረገመ የተባረረ የሆነው ሸይጣን እንዳይጎዳኝ በዲኔ በዱንያዬ ከታዘዝኩት መልካም ነገር እንዳያግደኝ፣ እንደዚሁም በመጥፎ ነገር ላይ እንድወድቅና እንድሰራ ጉትጎታ እንዳያደርግብኝ በአላህ ሱብሓነሁ ወተዓላ እጠበቃለሁ ማለት ነው ብለው አስቀምጠዋል ማለት ነው ትርጉሙን ኢብነ ከሲር። ምክንያቱም ፈኢነ ሸይጣነ ላ የኩፍሁ ዐን ልኢንሳኒ ኢላ አላሁ ተዓላ፣ ሸይጣንን ከሰዎች ላይ የሚከላከለው አላህ ሱብሓነሁ ወተዓላ ስለሆነ ማለት ነው። አዑዙ ቢላህ ስንል እንግዲህ አልተጅኡ ኢለይህ ወደ አላህ እጠጋለሁኝ፣ ወአምተኒዑ ብሂ ሚማ አኽሻህ ከምፈራው ነገር ሁሉ በሱ እከላከላለሁ እጠበቃለሁ ማለት ነው። አዑዙ ይህን ያክል ትርጉም አለው። አው አስተጂሩ አው አስተጊቱ ሚን ሸሪ ሸይጣን አይ ሚን ዶረሪ ሸኽሲ ልሙብዒድ ሚን ረሕመቲላህ፣ ከሸይጣንም ብቻም ሳይሆን ደግሞ ከአላህ ረህመት ከራቀ ተንኮለኛ ሰው፣ በተለምዶ እኮ ይሄ ሸይጣን ይባላል አንዳንድን ሰዎች ሲገልጹ ማለት ነው። በጣም ተረገሙ፣ ከአላህ ረሕመት የራቁ የሆኑ ሰዎች እዚህ የአላህ ጥበቃ ውስጥ ይገባሉ ማለት ነው። አዑዙ ቢላሂ ሚን ሸይጣን ረጂም ነው። ኢስቲዓዛ እንግዲህ ያው ይህን የተመለከተ በዚህ አይነት መልኩ እንግዲህ ትንታኔ ሊሰጠው ይችላል ማለት ነው። ተስሪፋቱን ስናይ እንግዲህ እስቲዓዘ የስተዒዙ እስቲዓዘተን ብለን ልናስቀምጠው እንችላለን ማለት ነው። ሚዛን አቀማመጡን የፊደሉን የቃሉን ማለት ነው። استعاذ يستعيذ استعاذة إذا تحصن بشيء من شيء፣ ከአንድ ነገር በአንድ ነገር ሲጠበቅ ምሽግ ከለላ ሲያደርግ استعاذ ይባላል ማለት ነው። ያው መጠበቅን የሚያመለክት ስለሆነ ማለት ነው። ሌላው እዚህ ቦታ ላይ እንግዲህ የተጠቀሰው አዑዙ ቢላህ፣ ቢላህ የአላህ የለፍዘል ጀላላው ነው፣ አላህ የሚለው ማለት ነው። ኢንሻአላህ እሱን በስመላውን ስናብራራ በቀጣይ ፕሮግራማችን ላይ በማያዳግም መልኩ እዚያው ላይ ኢንሻአላህ ትንታኔ እንሰጣለን ማለት ነው። ሌላው ሁለተኛው ሌላው ትንታኔ የሚያስፈልገው ቃል እዚሁ ተዓውዝ ላይ ማለት ነው። አዑዙ ቢላሂ ሚነ ሸይጣን፣ ሸይጣን የሚለው ቃል ነው። እንግዲህ ሸይጣን የሚለው ቃል እንግዲህ ሁላችንም ያው በተለምዶ እናውቃለን። ነገር ግን የቃሉ ትርጉም ምንድነው? የቃሉስ መነሻ ምን ከሚለው ነው የሚለውን ማየቱ ተገቢ ነው። እንግዲህ ሸይጣን ማለት አልሙብዓዲ አይ አልሙብዓዲ ሚን ረሕመቲላሂ ተዓላ ማለት ነው ይላሉ። አይ ሙብዓዲ ሚን ረሕመቲላሂ ተዓላ ከአላህ ሱብሓነሁ ወተዓላ እዝነት የተባረረ እንዲርቅ የተደረገ ሸይጣን ይባላል ይላሉ። ኢብኑ ዓባስ ረዲየላሁ ዐንሁማ ሸይጣን የተባለበትን ምክንያት ሲያስቀምጡ ለማ ዓሳ አላህን የወነጀለ ጊዜ ሉዒነ ወሳረ ሸይጣንን ተረገመና ሸይጣን ሆነ፣ ይህን ስያሜ ተሰጠው ይላሉ። ፈደለ ዐላ አነሁ ኢነማ ሱሚየ ቢሃዘ ልስሚ በዕደ ለዕኒላሂ ቢህ በዕደ ለዕኒላሂ ለሁ፣ ይህን ስያሜ እንዲሰጥ የተደረገው ይላሉ ኢብኑ ዓባስ አላህ ስብሓነሁ ወተዓላ ከረገመው በኋላ ነው። ወአማ ቀብለሁ ፈስሙሁ ዐዛዚሉ አው ናኢሉን፣ ከመረገሙና ከአላህ ረህመት እንዲርቅ ከመደረጉ በፊት ግን ሸይጣን ዓዛዚል ወይም ናኢል የሚል ስያሜ ነበረው ይላሉ። ይሄ እንግዲህ የስሙን አሰጣጥና ትርጉሙን በተመለከተ ነው። ሌላው እንግዲህ ሸይጣን የሚለው ቃል የቃሉ ስርወ መሰረት በተመለከተ እንግዲህ ወይም የቃሉን አመጣጥ በተመለከተ ተስሪፋቱን ለማስቀመጥ ያክል ሚን ሸጠነ፣ ሸጠነ ከሚል የዓረበኛ ግስ ላይ የተወሰደ ነው። ሸጠነ ማለት እንግዲህ ኢዛ ተባዓደ ሚን ረሕመቲ፣ ከረሕመት እንዲርቅ የተደረገ አካል የሚሰጠው ስም ነው። ወቂለ ሚን ሻጠ የሺጡ፣ ሻጠ የሺጡ ሸይጣንን ከሚለውም የቃላት ርቤ የተገኘ ነው ተብሏል። ይሄም ትርጉሙ እንግዲህ ኢዛ ሀለቀ ወሕተረቀ ገضበን፣ ኢዛ ሀለከ የጠፋ ጊዜ፣ ወሕተረቀ የተቃጠለ ጊዜ፣ ገضበን ተቆጥቶ ማለት ነው። ጨስ ሲል ጫፍ ሲደርስ ማለት ነው በንዴት። ይሄም ከዚህ የተሰጠ ስም ነው ይላሉ። ወሁወ ይሄ ሸይጣን የሚለው ስያሜ እንግዲህ እስሙን ሊኩል ዓቲን ለደረቅ ለሆነ ሁሉ የተሰጠ ስም ነው። ሙተመሪድ ሚነል ጅኒ ወልኢንስ፣ ከሰው ልጆችና ከጅኖች እጅግ የጠናባቸው ጨካኝ ደረቆችና ከአላህ ረህመት ውጭ ለሆኑ ፍጡራኖች የሚሰጥ ስያሜ ነው ይላሉ። ሌላው ቁርጡቢም ተመሳሳይ ሐሳብ አስቀምጠዋል። እንግዲህ እሳቸው ምንድነው የሚሉት ሲያስቀምጡ ትርጉሙን ሊአነሁ ሚን ሸጠነ ኢዛ በዑደ ዐኒል ኸይሪ፣ ከኸይር እጅግ የራቀ የሆነ ስለሆነ ይሄ ስያሜ ተሰጠው ይላሉ። እንግዲህ በቋንቋ ደረጃ ወሸጠነት ዳሩሁ ልንል እንችላለን። ወሸጠነት ዳሩሁ ማለት አይበዑደት፣ ቤቱ እጅግ በጣም የራቀች ናት ብለን ለመግለጽ ስንፈልግ ወሸጠነት ዳሩሁ ቤቱ በጣም ርቃለች እንላለን ማለት ነው። በአጠቃላይ እንግዲህ ሸይጣን የሚለው ቃል በዚህ አይነት መልኩ እንግዲህ ልንረዳው እንችላለን ማለት ነው። فهذا شاطن من شطن لا شك والظاهر أن المراد بالشيطان إبليس وأعوانه። ሸይጣን ስንል እንግዲህ ኢብሊስንና ተባባሪዎቹን በተመለከተ ነው ማለት ነው። ይሄ እንግዲህ ያው ጠቅላይ ነው። عام في كل متمرد عات፣ ጨካኝና ደረቆች ፍጡርን ሁሉ ይመለከታል። مضل መንገድ የሳቱ የሆነ عن الجادة المستقيمة من الجن والإنس። አላህም በቁርአኑ እንግዲህ شياطين الإنس والجن ብሎ ስለጠቀሰ የሰውንም ልጆች እዚህ ባህሪ ላይ ከተገኙ በዚህ ስያሜ ሊጠቃለሉ እንደሚችል መረዳት ይቻላል ማለት ነው። ሌላው ትንታኔ የሚያስፈልገው የተዓውዝ የመጀመሪያው ቃል ማለት ነው፣ የመጨረሻው ማለት ነው። أعوذ بالله من الشيطان الرجيم እንላለን ማለት ነው። الرجيم ማለትስ ምንድን ነው? الرجيم ስንል እንግዲህ ምን ለማለት ነው የሚል ነገር እንትን እንላለን። ረጂም እንግዲህ المرمي أي المرمي الرجيم أي المرمي من السماوات بإلقاء الملائكة حين لعن ብለው ትርጉም የሰጡት አለ። ከሰማይ ወደ መሬት በመላእክቶች የተወረወረ የተባረረ ብሎ ትርጉም ሊሰጠው ይችላል ማለት ነው። أي المرمي بشهوب السماء إذا قصدها وهذه صفة للشيطان። እንግዲህ ለሸይጣን ይሄ ረጂም የሚለው ለሸይጣን መገለጫ ቃል ነው። الشيطان የትኛው ሸይጣን? الرجيم ረጂም የሆነው የተባረረ ከአላህ ረህመት እንዲርቅ የተደረገ ብለን እንደ adjective እናስገባዋለን ማለት ነው። ቅጽል ሆኖ ለሸይጣን ለሚለው ቃል መግለጫ ሆኖ ነው የገባው ማለት ነው። የበለጠ እንዲብራራ እንዲገለጽ አድርጓል ማለት ነው። وله في القرآن أسماء مشؤومة وصفات مذمومة فأجمعوا مساويه هو الرجيم لأنه جامع للجميع ما يقع عليه من العقوبات فلذلك خص به الابتداء من بين تلك الأسماء والصفات. ቁርጡቢ ደግሞ ምን ይላሉ? الرجيم ብሎ ማለት أي المبعد እንዲርቅ የተደረገ ማለት ነው አሉ። من الخير ከኸይር ነገሮች ሁሉ እንዲርቅ የተደረገ ነው አሉ። وأصل الرجم ረጅም የሚለው ቃል እንግዲህ አስሉ ወይም መሰረታዊ ትርጉሙ መሰረቱ ምንድነው? الرمي بالحجارة በድንጋይ እንዲቀጠቀጥ ማድረግ ነው እንግዲህ ረጅም ብሎ ማለት። وقد رجمته أرجموه فهو رجيم ومرجوم እንላለን እንግዲህ ርቢ የቃላት ርቢውን ስናይ والرجم القتل واللعن والطرد والشتم እነዚህን ሁሉ ትርጉሞች ይይዛል። ረጅም ብሎ ማለት እንግዲህ እንዲገደል የተደረገ ወይም ወለዕኑ የተረገመ የሆነ፣ ወጦርዱ የተባረረ የሆነ፣ ወሸትሙ ይህም ተመሳሳይ ትርጉም የሚሰጠው ነው ማለት ነው። ስለዚህ ረጂም የሚለውን ቃል ትርጉም እንግዲህ ስናጠቃልለው ምን ይሆናል ማለት ነው? أي مطرود عن الرحمة وعن الخيرات وعن المنازل الملأ الأعلى ከመልካም ነገሮች ከአላህ እዝነት እንዲሁም ከመለኢል አዕላ ከላይኛው የመላእክት ጉባኤ ማለት ነው። ያው ከሰማይ ስለተባረረ ማለት ነው። ከነዚህ ሶስት ነገሮች የተባረረ ብለን ትርጉም ልንሰጠው እንችላለን ማለት ነው። أي مرجوم بالشهوب عند الاستراق ያው ወሬ የሰማይ ሚስጥሮችን ለመስረቅ ትግል በሚያደርግ ጊዜ እንደዚሁ በእሳት ነበልባል ተመቶ እንዲባረር የተደረገ በሚልም ትርጉም እየሰጡታሉ ማለት ነው። ኢስቲዓዛን ጥቅል ትርጉም እንግዲህ ኢንሻአላህ ጠቅለል ስናደርገውና ማጠቃለያችንን ስናስቀምጥ እንግዲህ አንድ ሰው አዑዙ እጠበቃለሁኝ ቢላህ በአላህ ሱብሓነሁ ወተዓላ እያለ ነው። ሚነ ሸይጣኒ ከዚያ የተባረረ ከሆነው አረጂም የተረገመ ከአላህ ረሕመት እንዲርቅ ከተደረገው ሸይጣን በአላህ ሱብሓነሁ ወተዓላ እጠበቃለሁ እያለ ነው። ይሄን ሲል እንግዲህ ምን እያለ ነው? አነ አዑዙ ቢላህ ሩጁዑ ሚነል ኸልቂ ኢለል ኻሊቅ ወደ አላህ ሱብሓነሁ ወተዓላ መመለሳችንን ያሳያል። አዑዙ ቢላህ ስንል ሌላ ምንም መጠጊያ እንደሌለን ኢፍቲቃራችንን፣ ባዶነታችንን፣ በራሳችን ምንም መስራት እንደማንችል እየተናዘዝን ኢዕቲራፍ እያደረግን ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ አዑዙ ቢላሂ ሚነ ሸይጣን ረጂም ስንል በዚህ ንግግራችን ከውስጣችን ብዙ ነገሮች እንዳሉ ኢቅራር የምናደርገው ነገር እንዳለ ልንገነዘብ ይገባል ማለት ነው። ኢቅራሩን ሚነል ዐብድ ቢልዐጅዚ ወደዕፍ፣ አንደኛ ደካማ መሆናችንን ለአላህ እያጸደቅን ነው። ወእዕትራፉ ሚነል ዐብድ ቢቁድረቲል ባሪ ዐዘ ወጀል፣ የታላቁን የአላህ ሱብሓነሁ ወተዓላን ቁድራን በሁሉም ነገር ላይ ቻይ እንደሆነ ትልቁ መጠጊያችን ብቸኛው መጠጊያችን አላህ ሱብሓነሁ ወተዓላ እንደሆነ እየተናዘዝን ነው ማለት ነው። ወአነሁ ሁወ አልገኒዩ አልቃዲሩ ዐላ ደፍዒ ጀሚዕ አልመደራት ወልአፋት፣ እንዲሁም አላህ ሱብሓነሁ ወተዓላ አልገኒዩ አልቃዲር ሀብታም የሆነ በሁሉም ነገር ላይ ቻይ የሆነ ጌታ ሁሉንም ጎጂ ነገሮች አደጋዎችን በሙሉ የሚመልስና የሚከላከል መሆኑን እያጸደቅን ነው ማለት ነው። واعتراف من العبد أيضا ቢአነ ሸይጣን ዐዱውን ሙቢን። ከዚህ በተጨማሪ ደግሞ ሸይጣን ግልጽ የሰው ልጆች ጠላት እንደሆነ የምናውቅ መሆኑንም ትልቁ ጠላታችን መሆኑንና አላህ እንዲጋፈጥልን፣ አላህ ከዚህ ተረገመ ፍጡር ተንኮል እንዲጠብቀን አላህን እየተማጸን መሆኑን ከውስጣችን ይታወቃል ማለት ነው። ففي الاستعاذة الالتجاء إلى الله تعالى القادر على دفع وسوسة الشيطان الغوي الفاجر، وأنه لا يقدر على دفعه عن العبد إلا الله تعالى። ይህንን እጅግ ኃይለኛ ወስዋሽና የሰው ልጆች ጠላት የሆነውን ሸይጣንን ደግሞ በመመለስ በመከላከል ብቸኛው የኛ ወኪላችን የኛ ጠባቂያችን አላህ ሱብሓነሁ ወተዓላ መሆኑን በዚህ በተዓውዛችን እንግዲህ ይሄም በምንናገር ጊዜ እነዚህ ሐሳቦች ሁሉ ከውስጥ እንዳሉ ሊታወቅ ይገባል ማለት ነው። እንግዲህ ተዓውዝ ይሄን የመሰለ ትንታኔና አጠቃላይ ነጥቦችን በዚህ አይነት መልኩ በአላህ ፈቃድ እንግዲህ ለማስቀመጥ ተሞክሯል። አላህ ስብሓነሁ ወተዓላ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።